ሁልጊዜ በየሳምንቱ ሐሙስ ሐሙስ የጠቢባን መንገድ በሚል ርዕስ በጥበብና በድል አድራጊነት ለመኖር ለወሰኑ ሰዎች እንደዚህ ለየት ባለ መንገድ ሕይወትን ቀያሪ መልእክቶች ይቀርባሉ። ይህንን አጭር ቪዲዮ አይታችሁ ከተጠቀማችሁ ቻናላችንን subscribe እና like በማድረግ ለሌሎች ወዳጆቻችሁ እንድታጋሯቸው እናበረታታለን። የጠቢባን መንገድ። በዚህ ምድር ላይ የምንኖረው አንድ ጊዜ ብቻ ሲሆን ያም ጊዜ ደግሞ ውስን መሆኑን ስናስብ ከኖርንበት ጊዜ ይልቅ ገና ያልኖርንበት ጊዜ ይብዛም ይነስም ያሳሳናል። እንግዲህ ከፊታችን በቀረው ዕድሜ ምን ብናደርግ ነው የምንወደውንና የሚወደንን እግዚአብሔርን ደስ እያሰኘን እንዲሁም በአምሳሉ ለፈጠራቸው ሰዎች የደስታና የእረፍታቸው ምንጭ ሆነን ማለፍ የምንችለው በማለትና ባከናወንነው ሁሉ መልካም ግብር በአመሻሹ እፎይ ማለት የምንችለው በማለት ቢያንስ ለራሳችን እየጠየቅን ቢሆን ጤነኛ ጥያቄ ነውና ምንም አልተሳሳትንም። እንግዲህ ለዛሬ የጠቢባንን መንገድ ከመረጥን በደስታና በስኬት እንድንኖር ሊረዱን የሚችሉ ሁለት ነጥቦችን በማንሳት እናያለን። በእነዚህም ነጥቦች ተስማምተን በዚያ ልክ ለመኖር ከወሰንን በአመሻሹ ውጤታማና ያለምንም ጸጸት እግዚአብሔርን ለመገናኘት የምንናፍቅ ሰዎች መሆናችን አይቀሬ ይሆናል። ነጥቦቹ ሁልጊዜ የምንሰማቸው እጅግ ቀለል ያሉ ሐሳቦች ያዘሉ ሲሆን እነዚህን ቀለል ያሉ ሁለት ነጥቦች ከሰማናቸው በኋላ ተግባራዊ ካደረግናቸው ነው እንግዲህ ለተሻለ ኑሮና ውጤት የሚያንደረድሩን። አንደኛ፣ በራሳችን ነገር ዙሪያ ብቻ ትኩረት ሰጥተን በመኖር። ፈረንጆቹ "Mind your own business" የሚል ድንቅ አባባል ይጠቀማሉ። በምንኖርባት በዚች ጠባብ ዓለም በራሳቸው ነገር ላይ ብቻ ትኩረት ሰጥተው የሚኖሩ ሰዎች 100% ሊባል በሚችል መልኩ ምንም በማይመለከታቸው በሰው ነገር ከሚገቡ ሰዎች ይልቅ የተሻለ ጤናና ስኬት እንዳላቸው ጥናቶች ያረጋግጣሉ። አሉታዊ በሆነ መንገድ ወይም negative thought ብቻ ስራዬ ብለው ስለ ሰዎች በማሰብ ጊዜያቸውን የሚያቃጥሉ ሰዎች ሁልጊዜ በመጀመሪያ የሚጎዱት ራሳቸውን ብቻና ብቻ መሆኑ የማይካድ ሐቅ ሆኖ እናገኘዋለን። እዚህ ላይ ሁላችንም እንደ ግለሰብም ሆነ እንደ ማህበረሰብ ልናውቅ የሚገባን ዋነኛ ነገር ቢኖር ማንኛውም ሰው በዚህ መንገድ ስለ ማንም ሰው ክፋትን እያውጠነጠነ ቢያስብ እንኳን ሰው በቀን ከሚያስበው ከራሱ የተለያዩ ሐሳቦች ጋር ሲነጻጸር ስለኛ ያሰበበት ቅጽበት እጅግ በጣም ኢምንትና ሽራፊ ስለሆነ ነገሩ በእኛ ላይ ምንም አይነት ተጽዕኖ ሊያመጣ አይችልምና ስለኛ ያሰበው ሐሳብ መጥፎ ቢሆን እንኳን እኛን ይጎዳል በማለት ምንም ሊያስጨንቀን እንደማይገባ በማወቅ ስራችንን በትጋት ልናከናውን ይገባናል። National Science Foundation ወይም NFS እንደ ፈረንጆቹ የዘመን አቆጣጠር በ2018 ባደረገው ጥናት እንዳረጋገጠው ከሆነ አንድ ጤነኛ ሰው በቀን ውስጥ ከ50 ሺህ በላይ የተለያዩ ሐሳቦችን እያሰበ መዋሉን ያመለክታል። ይህ ደግሞ እንደሚያሳየው ከሆነ አንድ ሰው ስለ እርስዎ በቀን ውስጥ ቢያንስ 10 ጊዜ ያህል እንኳን እየደጋገመ ቢያስቦት እርሶን በማሰብ ያሳለፈው ጊዜ የቀኑን 0.02% ብቻ መሆኑን ነው። ስለዚህ ይህ የሚያሳየው የትኛውም ሰው ስለ እርስዎ በክፉ ያስባል በማለት እየተጨነቁ ቀኑን ሙሉ እግዚአብሔር ምርታማ እንዲሆኑ በቸርነቱ የሰጦትን ወርቃማ ጊዜውን በአሉታዊ ሐሳብ ወይም negative thought ማባከን እንደማይገባዎት ይሆናል። ይልቁንም እግዚአብሔር በሰጦት ቀንና ዕድሜ በራስዎና እግዚአብሔር ለቀኑ በልቦ እንዲያከናውኑት ባስቀመጠው ላይ ብቻ ትኩረትን ሰጥተውና ደስ ተሰኝተው ቀኑትን በራስዎና በሚመለከቱ ዙሪያ በማድረግ ያሳልፉ። እርግጥ ነው፣ በራሳቸው ጉዳይ ላይ አትኩሮት በመስጠት በምድራችን ላይ እጅግ በጣም ውጤታማ ሆኖ ያለፉ ሰዎች እንደነበሩ መጽሐፍ ቅዱስ የነገረንን ያህል ከመጠን በላይ በማያገባቸውና በማይመለከታቸው በሰው ጉዳይ ያለ አግባብ በመግባት እየተጨነቁ የነበራቸውን ክብርና ዝና የጣሉ ሰዎችን አሳዛኝ ታሪክ ለትምህርታችን ተጽፎ እናነባለን። ከእነዚህም ሰዎች መካከል ሳኦል በዋናነት ይጠቀሳል። እግዚአብሔር ንግስናን የሚያህል ክብር ሰጥቶት ሳለ የንግስና ወንበሩን ትቶ ስለ ዳዊት ከነበረው የተሳሳተ ሐሳብ በመነሳት ጫካ ለጫካ ይንከራተት እንደነበረ እናያለን። ሲጀምር ሳኦል የከበረ ጊዜውን እያቃጠለ በተራ ወሬ በመጠመድ ሥራ ፈትቶ ስለ ዳዊት መስማት ይፈልግ ነበር። ሲቀጥል ከሚሰማውና ራሱ እየፈጠረ ከሚያሰላስለው አሉታዊ ሐሳቡ ወይም negative thought በመነሳት በዳዊት ላይ ክፉ ለማድረግ መንደር ለመንደር እየተከታተለ ራሱ በፈጠረውና ከሰዎች በሰማው ተራ ወሬ ነፍሱን አስጨንቆ ዳዊትንም እያስጨነቀ ይኖር እንደነበር መጽሐፍ ቅዱስ ይነግረናል። ለዚህም ነበር ዳዊት ሳኦልን በአንደኛ ሳሙኤል ምዕራፍ 24 ቁጥር 9 ላይ እነሆ ዳዊት ክፉ ነገር ይሻብሃል የሚሉን ሰዎች ቃል ለምን ትሰማለህ? በማለት የጠየቀው። ከጥቅሱ እንደተመለከትነው በራሱ ዙሪያ የማያተኩር ሰው ሁልጊዜ ራሱ ተጨንቆ ሌሎችን እያስጨነቀ ይኖራልና በሕይወታችን በብዙ አቅጣጫ እግዚአብሔርን እያስደሰትን በሰላምና በስኬት ለመኖር ሰዎችን እንደ እግዚአብሔር ቃል ለመርዳት ካልሆነ በቀር በራሳችንና በራሳችን ዙሪያ ብቻ ትኩረት ሰጥተን ብንኖር ከጠበቅነው በላይ ውጤታማ ከመሆናችን ባለፈ እግዚአብሔርን ደስ አሰኝተን ማለፍ እንችላለን። ሁለተኛ፣ የመኖር ዕድሉ ከተሰጠን ባገኘነው ጊዜና አጋጣሚ ሁሉ ሌሎችን መርዳት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ገላትያ ምዕራፍ 6 ቁጥር 10። እዚህ ጋር በማዘር ቴሬዛ የተነገረ አንድ የተወደደ አባባል በመጠቀም ወደ ሐሳቡ እንለፍ። መልካም ነገርም ሆነ መልካም ቃል ሲደረግና ሲነገር ጥቂት ሊሆን ይችላል። ነገር ግን ማብቂያ የለሽ በመሆን ለሁል ጊዜ ሊያስተጋባና ሊዘከር ይኖራል። ማዘር ቴሬዛ። ይህች ዓለም ፍቅርን በተራቡና በተጠሙ ሰዎች ለመሞላቷ አደባባይ የሚታይ እውነታ ነው። ፍቅራችንን ለነሱ ለማጋራት እኛን የሚያስከፍለን ዋጋ ከተባለ የመጀመሪያው ፈቃደኛነታችንን ብቻ ሆኖ እናገኘዋለን። አበቃ። በምድራችን በዚህ አቅጣጫ ትላልቅ ነገርን ሰርተው ያለፉ ሰዎች በሰው ዓይን የማይሞሉ ትናንሽ ሰዎች መሆናቸው ሲታሰብ ደግሞ እየተደነቅን እነሱ ባይኖሩ ኖሮ ይህች የምናያት ዓለማችን ድሮ ገና ባለቀላት ነበር ያስብለናል። እነሱ በማስታረቃቸው የቀረ የግለሰብና የአገር ጸብ ከቁጥር በላይ ነው። እነሱ ስለ ፍቅር ራሳቸውን በመቁረሳቸው የስንት ረሃብተኛ ሆድ እንደጠገበ፣ የታረዘ ሰው ለብሶ እንዳማረበት አይተናል። እነዚህ የፍቅር ሰዎች ፈቃደኛ ሆነው ሆስፒታል በመሄዳቸው የስንት በሽተኛ ተስፋ እንደለመለመ፣ ስንት የጎዳና ተዳዳሪ ምግብና መጠለያ አግኝቶ በማደጉ ለአገርና ለወገን እንደተረፈ ወዘተ በማለት ማንሳት እንችላለን። በዚህ ምድር ላይ የምንኖረው አንድ ጊዜ ከመሆኑም በላይ የሚያሳስበው ጊዜው ውስን መሆኑ ነው። መቼ ይህን ዓለም ለቀነው እንደምንሄድ አናቅም። ነገር ግን በተሰጠን ጊዜና ዕድል ተጠቅመን ለሌሎች የመኖር ምክንያት እግዚአብሔር ካደረገን ወደ ኋላ ሳንል ዛሬውኑ ልንነሳ ይገባል። በዚህ አጋጣሚ በተረጅነት አስተሳሰብ ራሳቸውን የጠላለፉትን ለትምህርታችን እንዲረዳን ማንሳቱ አስፈላጊ ይሆናል። አንዳንድ ሰዎች ሁልጊዜ ሰው ሁሉ እነርሱን የመርዳት ግዴታ እንዳለበት አድርገው በማሰብ ይኖራሉ። ከነዚህም የተነሳ ራሳቸውን ለማሻሻል ከማሰብ ይልቅ ሁልጊዜ ተስፈኛ ሆነው መኖራቸው ብቻ ሳይሆን ያለማቋረጥ ተጎድቻለሁና አልተደረገልኝም በሚል ዜማ ዕለት ዕለት የሚያገኟቸውን ሰዎች እየረበሹ መኖራቸው ነው። ችግረኞችን መረዳት እንዳለባቸው ምንም ጥርጥር የለውም። ዓላማው እነሱም ከተረጅነት ወጥተው ሌላውን መርዳት መጀመራቸው ነው። ነገር ግን እነሱ ከተረጅነት በመውጣት ሌላውን መርዳት እስካልጀመሩ ድረስ ችግራቸው እንደ ካንሰር ከነሱ ላይ ሳይነቀል ይኖራል። ሌላውን ለመርዳት የመጀመሪያው እርምጃ የራስ ፈቃደኝነት እንጂ ኪስ የሚሞላ ገንዘብ እንዳልሆነ ልብ ይሏል። በራስ ፈቃደኝነት የተጀመረው ጉዞ ራስን በሁሉ አቅጣጫ ማዘጋጀትን ጨምሮ ሊጠይቅ ይችላል። ስለዚህ በረጅም ጊዜ ትምህርትም ሆነ ባጫጭር ኮርሶች በራስ ላይ value ጨምሮ ከትላንት ይልቅ ዛሬ የተሻሉ ሰዎች ሆነን መገኘቱ ለራሳችንም ሆነ ለሌሎች ተርፈን ለማለፍ ይጠቅመናል። መጽሐፍም ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 35። እዚህ ላይ ማወቅ ያለብን እግዚአብሔር መስራት የምንችልበትን አካልና ሰርተን ለሌላው መትረፍ የምንችልበትን ጤና ሰጥቶን ሳለ የማናደርግ ከሆነ ግን ራሳችንን ከዚያ ለባሰ ድህነትና ተረጅነት እያዘጋጀን ለመሆኑ ምንም ጥርጥር አይኖረውም። ማጠቃለያ፣ ሁላችንም ሌላውን የመርዳት ግዴታ አለብን። ያንንም በማድረጋችን ግለሰብ፣ ህብረተሰብና አገርን መጥቀም ከመቻላችን በላይ እግዚአብሔርን ደስ እናሰኛለን። እየተረዳንም ያለን ሰዎች የሌላውን እርዳታ እንደ ገቢ ምንጭ እየቆጠርን ከመኖርና ሰዎች እርዳታ ባቋረጡብን ጊዜ መረዳትን እንደ መብታችን በመቁጠር ሌሎችን ልናማረርና በእነሱ ላይ እየተቆጣን ሕይወታችንን ልንመራ አይገባንም። ጌታ ይርዳን። አበቃው።